ያንተ ስልክ እንደዘጋ እና በቃ ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ያው ሙሽሮች ይሄንን እንመስላለን። አናምርም?
እናምራለን።
ይሄ ድምጽ ሊጨምር ነው እዚህ ጋር በጣም እንትን ይላሉ። እና ውድ ቤተሰቦቻችን እንግዲህ ይሄን መስለናል ማለት ነው። ከሰርግ በኋላ እኔ ወፍሬያለሁ በጣም፣ ድሮስ ነበረ ወፍራም፣ አሁን ደግሞ እኔ በጣም ወፍሬያለሁኝ። አማቾቼ በጣም ነው የተንከባከቡኝ ማለት ነው። የእውነት ከጠበቅኩት በላይ ማለት ነው። የእውነት የእውነት ማለት ነው። በቤተሰቦቻችን ምንድነው እሱ እንደ ባህልም እንደ ማንኛውም ማለት ነው ሴት ልጅ ትታያለች ማለት ሙያ ይባላል ምናምን ብዙ ነገሮች አለ ማለት ነው። እና ለቤተሰቦቻችን ደግሞ ሁሌ ልጆች ነን። በፈለግን ሰዓት ብንተኛ፣ በፈለግን ሰዓት ብንነሳ፣ የፈለግነውን ብንበላ ብንጠጣ በቃ ልጆች ነን። ትልልቅም ሆነ ማለት ነው ልጆች ነን። ግን የሆነ አማች ቤት ደግሞ ሲኬድ ወይም ወንድ የባል ቤተሰብ ጋር ሲኬድ ደግሞ ሴት ልጅ በጠዋት ካልተነሳች ምናምን ምን አይነት ናት ይባላል ማለት ነው። እንደገና ደግሞ ተነስታ ቡና አፍልታ ቤት ጠራርጋ ምናምን እንደዚህ እንደዚህ ነው እኛ አካባቢ የምናውቀው። ቤተሰቦቻችንም በዛን አይነት እንትን ውስጥ ነው ያሳደጉን ማለት ነው። እና እኔ ግን ያንን አላረኩትም። የእውነት ነው የምላችሁ ቤተሰቦቼ ቤት ያለው ነው የመሰለኝ። 4 ሰዓት እንነሳለን። እነሱ ተነስተው ቁርስ ሰርተው ምናምን ማለት ነው ያስነሱናል። ግን የእውነተኛ መሆን ያለበት እኔ ነበርኩ ተነስቼ ቤት ጠራርጌ ቁርስ ምናምን መሰራራት ያለብን እኔ ነበርኩ። ለምን የቤተሰቦቼን ክብር ለመጠበቅ ጨዋ ቤተሰብ ነው ያሳደጋት ምናምን ለመባል ማለት ነው። ማለት ይሄ ግዴታ ነው በቃ። አለበለዛ ዝም ብላ እንደኔ የምተኛ ከሆነ ትሰደባለች። እኔ ግን ምንድነው እሱ የተሰማኝ ያንን ያላረኩበት ምክንያት ምንድነው እሱ እኔ ከሱ በላይ ቤተሰቦቼ ናቸው የመሰሉኝ፣ የእሱ ቤተሰብ ሳይሆን የእኔ ቤተሰቦች ስለመሰሉኝ እነሱም ደግሞ በጣም አሞላቀቁኝ ማለት ይቻላል። ከሱ የበለጠ በቃ እኔን ነው ምናምን ቢጠጭ ምናምን እኔን ነው እና አመሰግናለሁ የእውነት ማለት ነው። እኔ አጎቴ እንደዚህ ሳልለው ነው የወጣሁትኝና መናገር ሁሉ አቃተኝ። እንደገና አስቴርም አለች እና አማት ማለት ነው መናገር አቅቶኝ በቃ አለቀስኩኝ። የእውነት ነው የምላችሁ። ለምን ካሰብኩት በላይ ነው የቤተሰቦች አስተዳደግ እንዳለ በውስጥ እንትን ላለሁኝ፣ ግን ያንን ለማድረግ ደግሞ እነሱ ናቸው ቤተሰብ ለእኔ መሰሉኝ። ስለዚህ ቤተሰቦቼ ጋር እንዴት ነው እኔ ሽር ጉድ የምለው የኔ ሙያ የሚያዩት እንዴት ነው ምናምን ነገር ሌላ ባዳ ቢሆን ነበረ የኔ ሙያ የሚያዩት እንደዛ ብዬ ስላሰብኩኝ ማነው ቤተሰቤ ጋር ስላለሁኝ ምንም ሳይመስለኝ በነፃነት ተኝቼ እስከ 4 ሰዓት እስከ 5 ሰዓት ተኝቼ እንደፈለግኩኝ በቃ የእውነት ነው የምላችሁ። እና እንደዚህ አይነት ቤተሰብ አይገኝም። እግዚአብሔር አምላክ የተመሰገነ ይሁን። እኔ ከእሱም ብቻም ሳይሆን ከእነሱ ቤተሰብ ጋር ስለተቀላቀልኩ በጣም ደስ ብሎኛል። አመሰግናለሁ ማለት ነው። እና ይህን ይመስላል። ሲሰማት ደግሞ
ሰላም ሰላም። ያው ሁሉንም ብለዋለች ባለቤቴ። ደስ ብሎኛል። እሷ አሁን ብዙ ነገር ብላለች ስለ እኔ ቤተሰቦች። ከእኔ ቤተሰቦች እርግጥ ቤተሰብ ቤተሰብ ነው፣ ግን ደግሞ እኔ የሚያየሁት ከእሷ ቤተሰቦች እኔ እንደ አማች ሳይሆን እንደ ቤተሰብ፣ እንደ እናት፣ እንደ አባት ነው የሚያዩዋቸው። በተለይ ፋዘሯንም ማዘሯንም already ቤተሰብ በሚለው ነው ያሰብኩት። መለየት የማልችልበት ደረጃ ከእናቴ ከአባቴ መለየት ስላልቻልኩኝ ያው ደስ ብሎኛል። እንደዚህ አይነት ፈጣሪ አንዳንዴ ከላይ ነው ትእዛዙ። ሰው ልጅ ነሽ፣ ትጋቢያለሽ፣ የሆነ ፕሮግራም ይኖርሻል። ግን ደግሞ ቤተሰብ ከዛ በኋላ የምትወጂው የማትወጂው ነገር አለ። እኔ ግን አንድ ቅር ሳይለኝ ከበፊትም ቤተሰቦቿን ደስ ይሉኝ ነበረ። መጀመሪያ እሷን ወደድኳት፣ ግን ደግሞ እሷንም ወድጄ ቤተሰቦቿንም የበለጠ እንድወድ ስላደረገኝ ፈጣሪ መጀመሪያ ክብር ምስጋና ይገባዋል። ለምን መታደል ነው። አንዳንዴ ፈጣሪ አሟልቶ አይሰጥም። ሰው ልጅ ሙሉ ስለማይሆን በሆነ መንገድ ደግሞ እንደዚህ አይነት ደስታ ደግሞ ሲሰማ ቤተሰቦቿን ወደሽ እሷን ወደሽ ሌሎች ነገሮችን ስትወጂ ደግሞ ለእኔ እጥፍ ድርብ ስለሆነ ደስ ብሎኛል። ያው አሁን እንደዚህ የምናወራው ሰርግ ወይ ደግሞ ከጫጉላ ሽርሽር በኋላ ነው። ከቤተሰቦቻችን አብረን ደስታ አሳልፈን ምን ብለን ብዙ ነገር ነው ያደረግነው። እኔ already በቀደም ሙሽራ ነበርኩ፣ እየሰማሁ ነበረ። የሚገርም መስተንግዶ ነበር የተደረገው እነሱ ጋር፣ እንደ ቤት ጠጁ ብትሉ ማር እንደዚህ አይነት ጠጅ ጠጥተን አይተንም አናውቅም ተብሎ ብዙ ነገር ነው የተባለው። እንደዚህ በዚህ ጊዜ አሁን ሽንኩርት ብዙ ነገር በዚህ ሰዓት ብዙ ወጪ ብዙ የሚጠይቅበት ብዙ ነገር አድርገው ላስተናገዱን፣ ወጪ አድርገው ልጅ ስለዳሩ ላረጉት ሁሉም ከትንሽ እስከ ትልቅ ክብር ምስጋና አቀርባለሁ። ለእሷም ቤተሰቦች ለእኔም ቤተሰቦች። አሁን እኔ እስካሁን ጎዶሎ ነኝ ብዬ አስብ ነበር። አሁን ግን ሙሉ ነኝ። ሰው ልጅ ምንድን ነው በህይወቱ ብዙ ነገር ሊያሳልፍ ይችላል፣ ሊኖር ይችላል፣ ብዙ አይነት ነገር ሊያሳልፍ ይችላል። ግን መጨረሻው ምንድን ነው? ጋብቻ ነው። ጋብቻና የመጨረሻው ደግሞ ያው ልጅ ማየት ነው። ሲቀጥል የመጀመሪያው ጋብቻ ነው። ጋብቻችን ደግሞ ፈጽመናል፣ እግዚአብሔር ይመስገን። በጣም የሰው ልጅ ያው ጋብቻ ላይ ሲገባ ነገ እኔም ኃላፊነት አለብኝ፣ እሷም ኃላፊነት አለብን፣ ሌላ ኃላፊነት ስላለብን ነው። እንደዚህ አይነት ደስታ ሁላችንም ያድለን። እኔ በጣም ደስ ብሎኛል፣ አመሰግናለሁ። ሲቀጥል ደግሞ ያው ብዙ ስጦታዎች ተሰጥቶናል። ዛሬ እንክፈተው።
ከዛ ውስጥ ትንሹን እንክፈተው።
እስኪ ትንሹን የተወሰነውን አንዱ ዝም ብለን እንትን እንላለን።
እናንተ ብዛቱ
ማን ነበር ያመጣው?
ስሙ ማን ነበር?
ምረታ ጓደኛዬ ነው። እንደ ወንድም ነው የማየው።
ብዙ ነው።
ምን እንደሆነ አላውቅም፣ ግን ለሸክም ይከብዳል። እስኪ እንክፈተው። ለእሱም በተለይ ያው ክብር አለኝ፣ እሱም አመሰግናለሁ። ይከፈት።
ወይኔ ሲያምር! ከብዛቱ ውበቱ። ወይኔ እንዴት አባቱ የሚያምረው! አንተ ነክቶት ተሳስቶ እንዳይ
ብዛቱ ተቆጥሮ የሚያልቅ አይደለም። እናመሰግናለን። እግዚአብሔር ይስጥልን ወንድሜ ጓደኛዬ።
በስመ አብ ማርያምን፣ ይሄ የማይጠበቅ ነው። በጣም የእውነት እኔ ገና ሳይሆን ራሱ በስመ አብ ሲያምር ይዩት። ደግሞ ብዛቱ
ከደርዘን በላይ ነው።
ስሙ ማን ነበር? ምህረት ነው ያልከው?
ይሄ ምረታ።
ምህረታ በጣም ነው የምናመሰግነው ወንድማችን። ይህ ቪዲዮ ለማስታወሻ ይቀመጣል። እንግዲህ እግዚአብሔር ብድርህ መላሽ አድርገው ነው። እስቲ ይሄ እዚህ ጋር ደግሞ እግዚአብሔር መልካም ነገርን አደረገልን ደስም አለን። አሜን። መልካም ጋብቻ ይሁንላችሁ። ከሻሉ አለም ወይንም ከበቡሽ አለሙ ይላል። እግዚአብሔር ያክብርልን ማለት ነው። እኔ የማልጠብቃት ሰው የእናቴ ጓደኛ ናት። ድሮ ሕፃን ሆና እናቴ ጓደኛ ናት እና እኔ ያመጣችልኝ በጣም ነው የማመሰግነው ማለት ነው። እስቲ እንክፈተው። እስቲ ምን ይሆን ብለህ ታስባለህ አንተ? እንግዲህ አልተከፈተም፣ አላየሁትም። አንተም ገምት። ቶሎ በል። እኔ ምንድን
የሚካኤል ወይ የገብርኤል ስዕለ አድኅኖ።
እኔ ደግሞ የቅድስት አርሴማ ስዕለ አድኅኖ።
እስቲ እንግዲህ ማን ትክክል እንደሆነ ግን ሁለት መምረጥ አይቻልም።
አንድ ምረጥ።
እሺ ሚካኤል።
እኔ የአርሴማ የእናቴ አርሴማ።
ከሁለት አንዱ ብያለሁ፣ ግን ከሁለት አንዱ ከሆነ ግን እኔ ያሸንፍ ገብርኤል ከሆነ አሸንፋለሁ።
እሺ ይሁን፣ ገብርኤል ከሆነ ታሸንፋለህ፣ ሚካኤል ከሆነ ታሸንፋለህ። ካልሆነ
አንቺ አርሴማ ነሽ።
ምን እናቴ
አይ እኔ እንግዲህ
እስቲ እንክፈት እዛ ጋር። አይ አርሴማ ኧረ ዘገነዩት ይሄ እናት
Wow wow wow!
የረዳኝ እግዚአብሔር አመሰግናለሁ።
እሷ ናቸው።
አይ እዚህ ጋር ይሄ እዚህ ጋር እኔ ሚካኤል አርሴማ ነው ያልኩት።
አንቺ ያልሽው Wow አሸንፋለች።
አሸንፊያለሁ እናቴ አርሴማ። እስማ
Wow
እንደምታምር ማለት ነው። ይሄኛ ደግሞ ነበረ ቅድስትና ይሄ ከፊልም production።
እስቲ እንግዲህ አንድ ደግሞ ሌላ ስጦታ።
ሌላ ደግሞ ስጦታ
ይገባል አይገባም? እኮ ከማስተካከል
እንደዚህ ያው ካሜራው ተንቀሳቅሶብን ነው እና ይህን ይመስላለን ቤተሰቦቻችን። የሆነ ነበረ ደግሞ ሌላ ደግሞ ከቅድስትና ማን ነው ከፊልም production ነው። እኛ አናቃቸውም፣ ግን በሰው በሰው የመጡ ናቸው። ይሄኛ ደግሞ አቁመን እንደገና ይቀጥላል። ችግር የለውም። አሸገን ጀምሮ እንደ እንትን እንለዋለን። አቁመው ማቀላጠፍ እንችላለን።